በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ሞትን የማይቀምሱ የሚል ይሆናል። የሉቃስ ወንጌል ምዕራፍ 9 ከቁጥር 27 ላይ የምናገኘው የእግዚአብሔር ቃል ነው። ሞትን የማይቀምሱ። ይህን ትምህርት ያስተማረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ትምህርቱን ያስተማረው ሐዋርያትንና መላውን ሕዝብ በአንድነት ሰብስቦ ነው። ጌታችን ይህን ትምህርት ያስተማረው ሰማዕትነት ለመንግሥተ ሰማያት እጩ እንደሚያደርግ ብሎም እንደሚያበቃ፣ መከራ የክርስትና ወጉ መሆኑን ነው ለሐዋርያትና ለሕዝቡ የነገረው። ማንም ነፍሱን ሊያድን የሚወድ ቢኖር ነፍሱን ይጣላት፣ ራሱንም ይካድ፣ ዕለት ዕለት የሞቱን መስቀል ተሸክሞ ከኋላዬ ይከተለኝ አለ ጌታችን። ነፍሱን ሊያድናት የሚወድ ቢኖር ያጠፋታል። ስለ እኔ ብሎ ነፍሱን የሚያጠፋ፣ ራሱን የሚክድ፣ ራሱን የሚተው፣ ሀብቱን ንብረቱን የሚተው፣ ቤቱን ወረቱን የሚተው ሁሉ በኋለኛው ልደት በመንግሥተ ሰማያት ነፍሱን ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ራሱን ግን ቢያጎድል፣ ቢያጣ ቢያጠፋ ምን ይረበዋል? ምን ይጠቅመዋል? ወይስ ስለ ነፍሱ ቤዛ ምን ይሰጣል? እውነት እላችኋለሁ ፈርቶ መከራውን ተሸማቆ በሰው ፊት የሚያፍርብኝን ሁሉ እኔ ደግሞ በክብር በግርማ መለኮት በቅዱሳን መላእክት ታጅቤ ለፍርድ ስመጣ በአባቴ ክብር በቅዱሳኑ ጉባኤ በአባቴም ፊት አፍርበታለሁ እላችኋለሁ። እዚህ ከቆሙት መካከል አንዳንዶች አሉ ሞትን የማይቀምሱ ብሎ አስተማረ ጌታችን። ስለ ቃሉ አምላካችን ስሙ የከበረ የተመሰገነ ይሁን። ሰው ዓለሙን ቢያተርፍ፣ በሀብት ላይ ሀብት፣ በስልጣን ላይ ስልጣን፣ በክብር ላይ ክብር፣ በእውቀት ላይ እውቀት ቢጨመርለት፣ ጤና ቢኖረው፣ ሀብቱ ንብረቱ ቢበዛ፣ ልጅ ቢወልድ፣ አገሩን ቢገዛ ምን ይረባዋል? እግዚአብሔርን ካጣ። እግዚአብሔር ከሌለበት በሀብቱ፣ እግዚአብሔር የማይከብርበት ከሆነ ሹመቱ፣ ስልጣኑ፣ እግዚአብሔር የማይመሰገንበት ከሆነ ቤቱ፣ እግዚአብሔር የማይታወቅበት ከሆነ ሕይወቱ ምን ይረባዋል? ምን ይጠቅመዋል? እነ ነዌን ማሰብ ይቻላል። ብዙ ሀብት የነበራቸው፣ ብዙ ንብረት የነበራቸው፣ የተረፋቸው በየቀኑ በየሰዓቱ የሚመገቡት የሚለብሱትን የሚለዋውጡ ነበሩ። በአንጻሩ ደግሞ በደጁ የወደቀ አልዓዛር ነበር። እጅ እግር የሌለው፣ የዕለት ጉርስ የዓመት ልብስ ያልነበረው ቁስለኛ ድሃ፣ በልቶ ማደር የማይቻለው፣ ሰርቶ መጉረስ የማይቻለው ችግረኛ ነበረ። እሱም ግን አላሰበውም። ሞት አይቀርምና አልዓዛር አረፈ። በአብርሃምም እቅፍ መላእክት አኖሩት በገነት። እንዲሁ ነዌም ተከተለው። ያ ሀብቱ፣ ያ ንብረቱ፣ ያ ባለጠግነቱ፣ ያ ክብሩ፣ በሰው ዘንድ ተወዳጅነቱ፣ ሙገሳ ሁሉ አብሮት አልሄደምና በእሳት ሰንሰለት ታስሮ በእሳት ዛንጅር እየተገረፈ በእግረ አጋንንት በሲኦል ወደቀ። በዚያም ሆኖ አብርሃምን ይማጸናል፣ ወደ አብርሃም ይጮኻል። የማይጠቅም ጩኸት፣ የማይረባ ለቅሶ ነው። በቅዳሴያችንም በወንጌሉም እንደተነገረው ሀብት የሚያድን ቢሆን፣ ንብረት የሚያድን ቢሆን፣ ባለጠግነት የሚያድን ቢሆን፣ ዓለምን መግዛት ዓለምን ማትረፍ ከገሃነም የሚያድን ቢሆን ከነዌ ሌላ ማን በዳነ ነበር? ወገኖቼ፣ በሀብታችን ካላወቅንበት፣ ባለን ነገር ካላወቅንበት፣ በሹመታችን በስልጣናችን ካላወቅንበት፣ በእውቀታችን ካላወቅንበት፣ በክብራችን ካላወቅንበት፣ በጉልበታችን ካላወቅንበት፣ ባለን ነገር ሁሉ ከተኩራራን፣ እግዚአብሔር ካልከበረበት፣ እግዚአብሔር ካልተመሰገነበት ሁሉ ከንቱ ነው፣ ያጠፋናል እንጂ አይጠቅመንም። ሀብታም መሆን ኃጢአተኝነት አይደለም። ድህነትም ደግሞ ጽድቅ አይደለም። በድህነትም ሆኖ የሚጸድቅ የሚኮነን አለ። በሀብታምም ሆኖ የሚጸድቅ የሚኮነን አለ። የእግዚአብሔር መንግሥት የምትለካው በሀብትና በእውቀት በባለጠግነት ብዛት ስላይደለም። ነገር ግን ሀብት ንብረት ሲበዛ እግዚአብሔርን የሚያዘነጋ እግዚአብሔርን የሚያስረሳ ከሆነ፣ ሹመት፣ ስልጣን፣ ሽልማት ሲበዛ እግዚአብሔርን የሚያስረሳ ከሆነ ወደ ገሃነም የሚከት ክፉ ባላጋራ ነው። ለዚህ ነው ጌታችን ነፍሱን ሊያድናት የሚወድ ቢኖር ያጠፋታል ነው ያለው። ነፍሱን ለማዳን በሰው ሰውኛ በስጋዊ ፍላጎት በሳይንስ ተንተርሶ በእውቀቱ ተመክቶ በገንዘቡ በሀብቱ በሹመቱ በሰራዊቱ ተመክቶ የሚኖር ነፍሱን ሊያድናት አይችልም። አንድም በክርስትና ምክንያት በሃይማኖት ምክንያት ስለ እውነት በመስከር ምክንያት የሚመጣውን መከራ ተሳቆ ፈርቶ ተሸማቆ ከሃይማኖት መስመር ቢወጣ በእግዚአብሔርና በቃሉ የሚያፍር ቢኖር ይሄ ነፍሱን ያጠፋል፣ ነፍሱን ያጣታል። ነፍሱን የሚያድናት ቢኖር ስለ እኔ ብሎ ነፍሱን የጣላት ነው። ለእኔ ሊሆን የሚወድ ቢኖር ራሱን ይካድ ነው ያለው ጌታችን። ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ፣ መከራ ይቀበል ማለት ነው። ክርስትና የመከራ ጉዞ ነው። ክርስትና ተዘልሎ የሚኖሩበት አይደለም። ጾሙም መከራ ነው፣ ጸሎቱም መከራ ነው ለአንዳንዱ። ነገር ግን ጾሙ ጸሎቱ ሳይሆን በክርስትና መንገድ እሾህ አለ፣ ጉዞው መስቀል ላይ ነውና የክርስትና ሕይወት ከመስቀል ከወረዱ ሕይወት አይሆንም። ጅራፍ አለ፣ ሰማዕታቱ የተገረፉበት፣ ጌታ የተጋረፈበት፣ ገመድ አለ፣ ሰንሰለት አለ፣ ጌታ የታሰረበት፣ ችንካር አለ፣ ጌታ የተቸነከረበት፣ ጅራፍ አለ፣ ጌታ የተገረፈበት።
መራቆት አለ፣ ጌታ ልብሱን እንደተገፈፈ። መስቀል አለ፣ ጌታ በመስቀል ላይ እንደዋለ። መራብ፣ መጠማት፣ ስደት አለ፣ ጌታ እንደተሰደደ። ክርስትና ይሄ ነው። ስለዚህ ነው መስቀሉን ይሸከም ነው ያለው። የሞቱን መስቀል ስለ እግዚአብሔር ብሎ፣ ስለ ክርስትና ብሎ፣ ስለ ሃይማኖት ብሎ ለሞት የሚያበቃውን መከራ ይታገስ ማለት ነው ሰው። ከዚህ ውጭ ግን ዓለሙን ቢገዛ ቢያተርፍ ምን ይረባዋል? ዛሬ በዓለማችን ላይ ብዙ ኃያላን፣ ብዙ ገናናዎች፣ ብዙ ባለዝናዎች አሉ። ብዙ ባለጊዜዎች አሉ። ሐውልት በሕይወታቸው የተቀረጸላቸው ሮማውያን ነገሥታት እኮ ነበሩ። ዛሬ ሐውልቱም የለም፣ ቢኖርም እነርሱ የሉም። በገሃነም ሊቃጠሉ ዛሬ በሲኦል ተኝተዋል። ትላንት ነበሩ። ዓለምን እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዝተዋል። ሀብቱን ንብረቱን እንደ አፈር፣ ወርቁን እንደ ጠጠር፣ ብሩን ግምጃውን እንደ ቅጠል እንደ ሳር አንጥፎ የኖሩ ዛሬ የሉም። አረፍተ ዘመን ሲገታቸው የሲኦል ራት ሆኖ ነው የቀሩት። እነ ሂትለር፣ እነ ሙሶሎኒ፣ እነ ዲዮቅልጥያኖስ፣ እነ ትራጂያን፣ ሌሎቹም ሮማውያን ነገስታት በእግዚአብሔርና በእግዚአብሔር ሕዝብ ላይ በጠላትነት የተነሱ ክርስትናን የተጋፉ የሉም ዛሬ። ዓለም በእጃቸው ስለነበረች፣ ስልጣኑ በእነርሱ እጅ ስለነበረ፣ ሹመቱ ስለነበራቸው፣ ስልጣኑ ስለነበራቸው፣ ሀብቱ ስለነበራቸው፣ ሰራዊት ስለነበራቸው የክርስቲያኖችን ሕዋሳት እየበጣጠሱ በሕይወት እያሉ እየቀነጣጠሙ ለጣዖቶቻቸው የሚያጨሱ ነበር። ሀብት አስክሯቸው። እነ ዱዲያኖስ የሉም፣ ሰባውም ነገስታት የሉም ዛሬ። ይኸው ቅዱስ ጊዮርጊስ ግን ዛሬም ኦ ፍጡነ ረድኤት እንለዋለን። አንተ ተማለደን ከፈጣሪ አስታርቀን እንለዋለን። ጽላት ቀርጸን ቤተ ክርስቲያን አንጸን እንማለዳለን፣ እንማጸንበታለን። በእርሱ የምናመልክ ሆነን አይደለም፣ ወደ አምላኩ እንዲያማልደን አማላጅነቱን ልንጠቀምበት በቃል ኪዳኑ ልንጠቀም። ከቅዱስ ጊዮርጊስ ጋር ግን መከራ ሲያመዙበት የነበሩ፣ ከእሱ ጋር ሲሟገቱ የነበሩ፣ ከእርሱ ጋር ሲታገሉ የነበሩ እነ ዱዲያኖስ ግን ዛሬ የሉም። ዓለሙን አትርፈዋል። ዓለሙን ጨብጠዋል። ዓለሙ በዝቶላቸዋል። ግን ነፍሳቸውን አጉለዋል። ዛሬም ብዙዎች አሉ የሞላላቸው፣ ዓለም እጇን የዘረጋችላቸው፣ በሰፊ መድረኮቿ ተዋንያን እንዲሆኑ የጋበዘቻቸው፣ ሀብት፣ ብልጽግና፣ ጉልበት፣ ሰራዊት፣ ሹመት፣ ስልጣን የሰጠቻቸው አሉ። የሞላላቸው ዓለምን የገዙ፣ ዓለምን ያተረፉ፣ ዓለምን በእጃቸው የጨበጡ የሚመስላቸው አሉ። ሸሚዝ በየደቂቃው የሚቀያይሩ፣ ጠዋት የነዱትን መኪና ከሰዓት የማይነዱ ብዙዎች አሉ። እነርሱ መኪና ሲለዋውጡ፣ ድሃው ግን በወር የሚልሰው እንኳን የለውም። እነርሱ ጫማ ሲቀያይሩ ሌላው እግር ያጣል፣ እሱን አላሰቡትም። እነዚህ ሰዎች ዓለምን ያተረፉ፣ ስልጣናቸው፣ ሹመታቸው፣ ብልጽግናቸው፣ ሀብት ንብረታቸው፣ ሰራዊታቸው ስለተመኩበት ከእግዚአብሔር የለያቸው ብዙዎች አሉ። ዛሬ ቤተ ክርስቲያን የሚያቃጥሉ፣ ክርስቲያኖችን የሚገሉ፣ የሚያሳድዱ፣ ካህናትን የሚያርዱ አሉ። ዓለምን የጨበጡ የመሰላቸው። አዎ፣ ዛሬ ሰዎች ጨረቃ ላይ ሄዶ ቤት ለመስራት ሁሉ በቅተዋል። ዓለምን እንደ መዳፋቸው እያገላበጧት ሲያሻቸው በጦርነት የሚያምሷት፣ ሲያሻቸው የሚያለሟት፣ ሲያሿቸው ደግሞ የትርምስ ቦታ የሚያደርጓት፣ ሲያሻቸው በሳይንስ በላቦራቶሪ ፈጥረው በተዋሲያን አማካኝነት በቸነፈር በበሽታ በረሃብም የሚገርፏት አሉ። እነርሱ ጨረቃ ላይ ለመኖር በዚያ ቤታቸውን የሚሰሩ እነዚህ ሰዎች ዓለምን ያተረፉ ናቸው። ታዲያ ምን ያደርጋል እግዚአብሔር ከሌለበት እውቀታቸው? ታዲያ ምን ያደርጋል ነፍሳቸውን ካጎደሉ ብልጽግናቸው፣ ክብራቸው፣ ልዕልናቸው፣ ሹመታቸው፣ ስልጣናቸው፣ እውቀታቸው፣ ጨረቃ ላይ መውጣታቸው ወደ ሲኦል የሚከት ከሆነ ምን ይረባዋል? ምን ይጠቅመዋል? ብዙዎች እኮ ነበሩ፣ እንደ ዛሬው ሁሉ ብዙዎች ነበሩ ሀብታሞች፣ ብዙዎች ነበሩ ነገስታት፣ ብዙዎች ነበሩ ባለጊዜዎች የነበሩ ጊዜ የሰጣቸው። ስለዚህ ጊዜ የሰጠን፣ ዘመን የባተልን፣ እውቀት ያለን፣ ሀብት ያለን፣ ንብረት ያለን፣ ስልጣን ያለን፣ ሹመት ያለን፣ ወንበር ያለን፣ ሰራዊት ያለን ግዴላችሁም። ይህ ሁሉ እግዚአብሔር ከሌለበት ከንቱ ነው፣ ወደ ሞት ይወስዳል። ስለዚህ ከሞት ለማምለጥ ሰው ዓለሙን ከሚያተርፍ እና ነፍሱን ከሚያጎል ይልቅ ስለ እኔ ብሎ ራሱን ይካድ፣ ሹመቱ ይቅርበት፣ ልዕልናው ይቅርበት፣ ክብሩ፣ ገናናነቱ፣ ዝናው ይቅርበት። ዝናቸው በዓለም የናኙ ነበሩ እኮ። በብሉይ ዘመን እነ ፈርዖን እኮ ነበሩ። በባህር ነው የመጨረሻ ሰጥሞ የቀሩት ከነሰራዊቶቻቸው። ዓለምን ገዝተዋል፣ እስራኤልን አስተዳድረዋል፣ ጡብ አሰርተዋል፣ አስገንብተዋል። ጡቡ አለ ዛሬ፣ እነርሱ ግን የሉም። ምን ይረባዋል? እነ ናቡከደነጾር እኮ ነበሩ። የእግዚአብሔርን አገልጋዮች ነቢያትን ወደ ምድጃ እሳት የጣሉ ነቢያቱ ዛሬም ስማቸው ይነሳል። አናንያ፣ አዛርያ፣ ሚሳኤል፣ እነ ዳንኤል ለአናብስት ጉድጓድ ውስጥ የተጣሉ። ናቡከደነጾር ግን የለም፣ አይነሳም። ስሙም ቢነሳ በክፉ እንጂ በበጎ አይደለም። ዓለምን እንደ ገል ቀጥቅጦ ነበር፣ እንደ ሰም አቅልጦ ነበር የገዛ። እርሱ ራሱ እንዲህ ነበር ያለው፣ በ120 አገራት ላይ ሰልጥኛለሁ፣ በልዩ ልዩ ቋንቋ የሚናገር ሕዝብ ሁሉ ይገዛልኛል። ከኔ በኋላ ምን አይነት ንጉሥ ነው የሚነሳ? ደካማ ብርቱ እያለ ይመጻደቅ ሁሉ ነበረ። በዚያ ክፉ ሐሳብ መጣበት፣ እግዚአብሔርም በደዌም መታው። በሕይወት ሳለም እኮ ከአራዊት ጋር ተደምሮ እንደ በሬ ሳር ነጭቷል፣ ውሃ ተጎንጭቷል ናቡከደነጾር። እግዚአብሔር ከዙፋን ላይ አንስቶ አራዊት ማድረግ ይችላል። እግዚአብሔር ከፋንድያ ላይ አንስቶ እንደ ዳዊት ደግሞ ከእረኝነት አምጥቶ ዙፋን ላይ ማስቀመጥ ይችላል እግዚአብሔር። ስለዚህ ስልጣኑ፣ ሹመቱ፣ ሀብቱ፣ ንብረቱ፣ እውቀቱ፣ ጉልበቱ ሁሉ ዘመድም እግዚአብሔር ነው። ሁሉ ከእግዚአብሔር ነው። ይህ ካልሆነ ግን ይህ ሁሉ ሰውን ከእግዚአብሔር የሚለይ ከሆነ ሰው ዓለምን ቢያተርፋትም ምን ይረባዋል? ምን ይጠቅመዋል? ስለዚህ በሰው ፊት የሚያፍርብኝን እኔም አፍርበታለሁ አለ እግዚአብሔር። ወልደ አብ ወልደ ማርያም በቃሌ የሚያፍር፣ በሃይማኖቱ የሚያፍር፣ ሰውን ፈርቶ ዘመን የወለደውን ንጉሥ የወደደውን ብሎ አላውያን ነገስታትን ፈርቶ፣ ስለቱን እሳቱን ፈርቶ፣ ግርፋቱን ስቅላቱን ፈርቶ፣ በመናፍቃን በአሕዛብ በእነሱ ተሸማቆ በአላውያኑ ተገዶ ቢክድ ነፍሱን ለማትረፍ ምን ይረባዋል አለ። አይረባውም፣ ይሞታል። እውነት እላችኋለሁ እዚህ ከቆሙት መካከል የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አለ።
ወገኔ ክርስቲያን አይሞትም። ሞትን የማይቀምሱ አሉ ያላቸው ሐዋርያትን ነው። እዚያ ብዙ ሕዝብ ነበረ። 12ቱ ሐዋርያት ነበሩ። ከሳሾቹ ፈሪሳውያን ነበሩ። የካህናት አለቆች ነበሩ። ረበናቱ ሁሉ ነበሩ። ያ ሁሉ የመንግሥተ ሰማይ ልጅ አይደለም። በአውድማ አሰሩም ገሰሱም ምርቱም ግርዱም ስንዴውም እንክርዳዱም አብሮ እንዳለ እስከሚለይ ድረስ እንደዚያ ነበሩ። የዲያብሎስ ልጆች አሉ እዛ ጌታቸውን የሚሰቅሉ፣ ዛሬም ድረስ ክርስቶስን ክዶ የሚኖሩ እስከ ዘር ማንዘራቸው አሉ። እዛ የቆመው ብዙ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች ነበሩ። ስለዚህ እዚህ ከቆሙት መካከል እውነት እላችኋለሁ የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው። እነዚያ ሞትን የማይቀምሱ የተባሉት ሐዋርያት ናቸው። ወገኔ ክርስቲያን አይሞትም። እግዚአብሔርን የሚያመልክ አይሞትም። ምግባር ያለው አይሞትም። በእግዚአብሔር የታመነ አይሞትም። ክርስቲያን አይሞትም። ታዲያ እስከ ዛሬ የምናውቃቸው በክርስትናቸው የተመሰከረላቸው የቅድስና ደረጃ የደረሱ ቅዱሳን ሁሉ ምነው መቃብራቸው የምናውቅ አለ አይደለም ወይ? ሞት እንደምን የለም ትላለ የሚል ሞኝ ይኖር ይሆናል። ስማ ወገኔ ልንገር፣ እነርሱም አልሞቱም። ከአንዱ ቤት ወደ ሌላኛው ቤት፣ ከሳሎኑ ወደ ጓዳው ተሸጋገሩ እንጂ፣ ከእልፍኙ ወደ አዳራሹ ተሸጋገሩ እንጂ፣ ከኃላፊው ወደማያልፈው፣ ከጠፊው ወደማይጠፋው፣ ድካም፣ ውጣ ውረድ፣ ችግር፣ መከራ፣ ረሃብ፣ ርዛት ካለበት ወደ ደስታ ሀገር ተሸጋገሩ እንጂ ቅዱሳን አረፉ ይባላል። ሞቱ አይደለም። ዳዊትም አንቀላፋ በአባቶቹም መቃብር ተቀበረ ይላል እኮ መጽሐፋችን። ያንቀላፋ ሁሉ የሚቀበር ቢሆን ዛሬ ማን በምድር ላይ ይኖር ነበር? እየበላን እየጠጣን መመላለስ ባልተቻለን ነበር። ስለዚህ ክርስቲያን አይሞትም። ታዲያ ሞት ምንድን ነው? ሞት ማለት የነፍስና የስጋ መለየት አይደለም። ይሄ እረፍት ነው። አረፍተ ዘመን ገታው ይባላል። በዚህ ምድር ላይ ቋሚ ስለ አይደለም። ሞት ማለት በነፍስም በስጋም መኮነን ነው። ወደ ሲኦል መጣል ነው። ኋላም ወደ ገሃነም መግባት ነው። ስለዚህ ክርስቲያን አይሞትም። እግዚአብሔርን የሚያመልክ አይሞትም። በኃጢአት የሚወድቅ ወድቆ ይነሳል እንጂ ክርስቲያን ከሆነ ወድቆ አይቀርም። ስለዚህ አንተ ሞኝ ስማ ልንገር፣ ሞት ከእግዚአብሔር መለየት ነው። ሊቁ እንዲህ ይላል፣ ሞታ ለነፍስ ርሂቅም እግዚአብሔር። የነፍስ ሞቷ ከስጋ መለየቷ ሳይሆን ከእግዚአብሔር መለየቷ ነው። ከእግዚአብሔር መለየቷ። ስለዚህ ከእግዚአብሔር የተለዩ ናቸው ሙታን የሚባሉት። ዛሬ ሕይወት ያላቸው የሚመስሉ የሚገሉ ገዳዮች፣ የሚያሳድዱ አሳዳጆች በሕይወት ያሉ ተንቀሳቃሽ አስክሬኖች ናቸው። እነዚህ ሙታን ናቸው። ይበላሉ፣ ይጠጣሉ፣ ይናገራሉ፣ ይገላሉ፣ ያሳድዳሉ። ግን ዘለዓለማውያን ሙታን በድኖች ናቸው። ተንቀሳቃሽ በድኖች። የሚገደሉት እሳ ሕያዋን ናቸው። ስጋቸው በመቃብር ያረፈ ሕያዋን፣ የሚሰደዱት የሚገደሉት የእግዚአብሔር ወገኖች ስለሆኑ፣ ስለዚህ ሞትን የማይቀምሱ በዚህ ያሉ የእግዚአብሔር መንግሥት እስኪያዩ ድረሳል። ፍጻሜ የሌለው እስከ ነው። ከዚያ በኋላም የሚሞቱ ናቸው ማለት አይደለም። እንዲሁ በስጋ ማረፍንም ከሆነ ከመጽሐፍ ቅዱስ አብነቶችን ማንሳት ይቻላል። ከአበው ሄኖክ አልሞተም። ከነቢያትም ነቢዩ ኤልያስ አልሞተም። ነቢዩ ኤልያስ እንዲሁ ከሐዋርያትም ሐዋርያው ቅዱስ ዮሐንስ አልሞተም። እነዚህ ሁሉ ወደ ብሔረ ሕያዋን ሄደዋል።
በሰው ሰውኛ ከሆነ በእኛም ሀገር እነ ቅዱስ ያሬድ ማሕሌታዊ በዚች ዓለም ስጋቸው የለም። ይሄ ግን አይደለም፣ መጨረሻ ሞት አይቀርምና ሞትን የማይቀምሱ አንዳንዶች አሉ የተባለው በዚህ ዓለም የሚኖሩ ሰዎች ለሁለት የተከፈሉ ሁለት አይነት ዕጣ ፈንታ ያላቸው ናቸው። አንዱ በእግዚአብሔር ተማምኖ በሃይማኖት ጸንቶ ምግባር ሰርቶ የእግዚአብሔር መንግሥት የሚወርስ ለሕይወት የተዘጋጀ፣ አንዱ ደግሞ ከእግዚአብሔር ርቆ በጣዖት አምልኮ በገቢረ ኃጢአት በአምልኮተ ጣዖት የሚኖር ነፍሱን በገሃነም የሚያጠፋ አለ ማለት። ዕጣ ፈንታቸው ተርታድላቸው ጽዋቸው ከዲያብሎስ ጋር የሚሆናል። ስለዚህ ሞትን የማይቀምሱ አንዳንዶች በዚህ አሉ አለ። ከክርስቶስ ጋርም የቆሙት የእጁን ተአምራት እያዩ የቃሉን የአንደበቱን የቃሉን የሰሙ ትምህርቱን እያዳመጡ ነገር ግን የማይድኑ ነበሩ። ምሳሌ ማየት ይቻላል እኮ። በዛች በዕለተ ዓርብ መከራ ጊዜ ጌታችን ከሁለት ወንበዴዎች ጋር በመስቀል ላይ ሳለ በመስቀል ላይ መከራ ሲቀበል እኛን ሲያስታርቅ ሲታረቀን ስለኛ መስዋዕት ሆኖ ራሱን ሲያቀርብ በቀኝ የተሰቀለው እግዚኦ ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ ጌታ ሆይ በመንግሥት አስበኝ ይቅር በለኝ ሲል በግራ የተሰቀለው ደግሞ ይዘባበትበት ነበር። ስለዚህ ከዚያ በመስቀሉ ላይ በግራና በቀኝ ከተሰቀሉት መካከል ሞትን የሚቀምስ አለ፣ ሞትን የማይቀምስ አለ። ይኸው ነው። በአንድ አልጋ የሚተኙ ባልና ሚስት አንዱ ሊሞት ይችላል፣ ሌላው ላይሞት ይችላል። ነገር ግን ወገኔ ክርስቲያን አይሞትም። ክርስቲያን ሕያው ነው። የሕያው የወልደ እግዚአብሔርን ሥጋውን ደሙን ስለምንበላ በሱ ሞት ሕያዋን ስለሆንን ማሕያዊት በምትሆን ሞቱ ሕያዋን ስላደረገን ሞት በእኛ ላይ ስልጣን የለውም፣ ራሳችንን በኃጢአት ካልገደልን በስተቀር። ግን ትንሣኤ አለን፣ ንስሐ ተሰጥቶናል። በንስሐ መታረቅ፣ መታደስ፣ መሞት፣ ከሞት መነሳት ይቻላል። ትንሣኤ ሕሊና፣ ትንሣኤ ልቡና ያስፈልጋልና ስለዚህ እየታደሱ በንስሐ መኖር ስለሚቻል ክርስቲያን አይሞትም። ከሞቱ የታደገን ለመንግስቱ የጠራን ስጋውን የመገበን ደሙን ያጠጣን አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ይቆየን።